ክርስቶስ እኮ ሚስማሩ ከእጁ አልወጣም። ገና እኮ የሾህ አክሊሉ ልቡ ድረስ ይሰማዋል። እያመመው ነው። የሚያደርጉትን አያውቁምና እኛ እኮ ይቅርታ ካረግን እንኳን ካለፈ በኋላ ነው። የዛሬ 10 ዓመት ምናምን የተበደለውን ነገር መቼስ ትቼልሻለሁ እንላለን። እሱንም አንልም በእውነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን የዚህ የአቤሜሌክ ይገረም ቲዩብ ተከታታዮች በሙሉ፣ ከዚህ ቀደም በተለያዩ ቪዲዮዎች ወደ እናንተ ተደራሽ ለመሆን ሞክረናል። ዛሬም እንግዲህ በተለየ አዲስ ቪዲዮ ወደ እናንተ መጥተናል ማለት ነው። ዛሬም አራት አምስት የሚሆኑ ቪዲዮዎች ላይ አብረን ቆይታ እናደርጋለን። ወደ መጀመሪያው ቪዲዮ እንሄዳለን። ከመምህር ዲያቆን ዘላለም ጋር ቆይታ እናደርጋለን። ወደ ቪዲዮ እንግባ።
የትኛው እጽዋት ነው ሲበቅል ክርስቶስን አልብሰኝ ብሎ የለመነው? ሊበርደኝ ይችላል ቅርፊት አድርግልኝ ብሎ የለመነ እጽዋት አለ? እንደሚያስፈልገው አውቆ እግዚአብሔር ሰጠው እንጂ። እግዚአብሔርን እውነት ስለማናምነው ነው እንጂ ክርስቲያኖች እኮ ይሄንን የፈጠረውን ጉሮሮ ውሃና ምግብ ሳይሰጠው የሚያሳድረው ይመስላችኋል? በፍጹም አያደርገውም እኮ። አዳምን ሊያድነው፣ አዳምን ሊቤዠው ሰው የሆነው ጌታችን ኢየሱስ ክርስቶስ ከአዳም ዘር ሳይወለድ እኮ ከላይ ከሰማያት ወርዶ ስጋን ተዋህዶ የራሱን ስጋ ፈጥሮ እኮ መኖር ይችል ነበር። ለምንድን ነው በሰው ማህፀን ውስጥ፣ በእመቤታችን ማህፀን ውስጥ ማደርን የፈለገው? ንጽሕት ስለሆነች፣ ቅድስት ስለሆነች ብቻ ሳይሆን እነሱ ባጠፉት ጥፋት ውስጥ ሊያድናቸው የፈለገው እግዚአብሔር የእነሱንም ድርሻ ፈልጎ ነበር። የእኛ ድርሻ ንጽሕት የሆነችን ዘር ማቅረብ ነበር። እመቤታችንን አቀረብን። ከዚህ ውጭ ለአምላክ ልንሰጠው የምንችለው ስጦታ የለንም። ሰው በጊዜው ለእመቤታችንን የሰጠው በቃ በእሷ በኩል እግዚአብሔር ደግሞ እኛን ጎበኘን። በእሷ በኩል እግዚአብሔር ደግሞ እኛን አየን። ሊያድነን የፈለገው እግዚአብሔር የእኛን ስራ የእኛን ድርሻ ፈልጎ ነበር።
እሺ፣ ለመምህራችን ለመምህር ዲያቆን ዘላለም እግዚአብሔር ቃለ ሕይወት ያሰማልን። እንግዲህ በቪዲዮ ላይ መምህራችን ለመናገር እንደሞከሩት ማናችንም በምድር ላይ እኛ ስለተጨነቅን ወይ እኛ ስላሰብን የምንቀይረው የምንለውጠው ነገር የለም። ነገር ግን እግዚአብሔር እንኳን እኛን ክቡራን ፍጡራኖቹን ይቅርና ምድርን በሳር የሚያስጌጥ፣ ምድርን በአበባ የሚያለብስ ነውና ስለምንም ነገር አትጨነቁ፣ እግዚአብሔር ላይ እምነት ይኑራችሁ የሚል ቆንጆ መልእክት ያለው ቪዲዮ ነበረ። አሁን ደግሞ በጣም አይቸው social media ላይ የወደድኩትና ወደ እናንተ መድረስ አለበት ብዬ ያሰብኩት ኮሜዲያን እሸቱ ከለቀቀው ቪዲዮ በጣም ቆንጆ ቆንጆ መልእክት ያለው አንድ ቪዲዮ አለ። እሱን እንየውና እንግዲህ comment ላይ እያነበብኩ ነበር። እኔም actually መሀል ላይ የሚያስቁ comment ኦች ነበሩት። ስም መጥራት ነው የቀረህ፣ የኔን ስም እከሌ ብለህ መጥራት ነው የቀረህ የሚሉ ብዙ comment ኦች ነበሩና እስቲ እናንተ የሚዩትና ቪዲዮ ላይ እንግዲህ ሀሳብ ስጡበት። ከኮሜዲያን እሸቱ ጋር ቆይታ እናድርግ።
ሰውየውን ማስነፍ ነው፣ በቃ ሰነፍ ማድረግ።
ሁለተኛ።
ሁለተኛው በጠዋት እንዳይነሳ ማድረግ።
ሶስተኛ።
ሶስተኛ ግድ የለሽ ማድረግ።
አራተኛ።
ስራ እንዲጠላ ማድረግ።
አምስተኛ።
ውሎውን ከከንቱ ሰዎች ጋር ማድረግ።
ስድስተኛ።
ሁሌ ነገ ሰራዋለሁ እንዲል ማድረግ።
ሰባተኛ።
መውደቅን ሁሌ እንዲፈራ ማድረግ።
ስምንተኛ።
አቅሙን ሁሌ እንዲጠራጠር ማድረግ።
ዘጠነኛ።
የተግባር ሳይሆን የእቅድ ሰው ብቻ ማድረግ።
10ኛ።
ከምቾት ቀጠናው መውጣትን እንዲፈራ ማድረግ።
11ኛ።
ሁሉንም ነገር እሺ የሚል ሰው ማድረግ።
12ኛ።
ወጥ የሆነ የሥራ ስነ ምግባር እንዳይኖረው ማድረግ።
13ኛ።
የጊዜ አጠቃቀም በሽተኛ ማድረግ።
14ኛ።
አማራሪና ጣት ቀሳሪ ማድረግ።
Okay።
በቃ እነዚህ ለስውር ውጊያ የምንጠቀምባቸው ሰውየውን ሳያውቀው እድሜውን በልተው የሚጨርሱልን ካንሰር የሆኑ ቀላል system ኦች ናቸው።
እሺ፣ ከ14ቱ ስንት አገኛችሁ እናንተ? ያው መልካም ነገር ባይሆንም እንግዲህ በሰው ልጅ የዕለት ተዕለት ኑሮ ውስጥ የተጠቀሱት ነገሮች አነሰም በዛም ሁላችንም ላይ ይኖራልና እነዚህ የሰይጣን የመዋጊያ መንገዶች ተብለው ሰይጣን እንደ እቅድ ለሰው ልጅ የሚጠቀምበት መንገዶች ናቸው ብሎ 14 ነገሮችን ዘርዝሮልናል። ከ14ቱ ነገሮች ውስጥ እንግዲህ ይመስለኛል ብዙዎቻችን ብዙ ነገር እናሟላለን። ይህንን ደግሞ እንድንቀርፍ በዚህ ተለውጠን በእግዚአብሔር እምነት ኖሮን ሕይወታችንን እንድናስተካክል የእርሱ መልካም ፍቃድ ይሁንልን ለማለት እወዳለሁ። በጣም ቆንጆ ቆንጆ መልእክት ያለው ቪዲዮ ነው። ወንድማችን ኮሜዲያን እሸቱን ከልብ እያመሰገን አሁን ደግሞ ወደ ቀጣዩ ከዲያቆን ሄኖክ ኃይሌ ጋር ቆይታ እናደርጋለን። ወደ ቪዲዮ።
እኮ ሚስማሩ ከእጁ አልወጣም። ገና እኮ የሾህ አክሊሉ ልቡ ድረስ ይሰማዋል። እያመመው ነው። የሚያደርጉትን አያውቁምና እኛ እኮ ይቅርታ ካረግን እንኳን ካለፈ በኋላ ነው። የዛሬ 10 ዓመት ምናምን የተበደለውን ነገር መቼስ ትቼልሻለሁ እንላለን። እሱንም አንልም። በእውነት የወጋ ቢረሳ ይኸው ታውቁታላችሁ። ሲቆይ የረሳው ልጅ መሰለሽ እንዴ ነው። ተወቅቶ ያረሳው የረሳው ማ ብቻ ነው? ክርስቶስ። ገና ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁ። አሁን እዚህ መካከል ይህን ትምህርት የምትሰሙ ሰዎች ሰው ይቅርታ ማድረግ እንዳለበት ታምናላችሁ፣ እናምናለን። ግን የሆነ ይቅርታ ያላረግንለት ሰው የለም ወይ? የሆነች ይቅርታ ብሞት አላረግላትም የምትሏት ሴት የለችም ወይ? ሁላችንም ሕይወት ውስጥ ይቅርታ እንስማማለን። ግን እገሌ ከሆነ በሱ አትምጡብኝ እንላለን። እሷን ይቅር ብል ሞቼ እገኛለሁ እንላለን። እሱን ነው ይቅር በል ያለ ክርስቶስ። እሱን ነው። ተመልከቱ፣ ክርስቶስ እዛው ነው ይቅርታ ያደረገው። የሚያደርጉትን አያውቁምና ይቅር በላቸው ሲል እዛው እያመመው ነው፣ አለፈ ብሎ አይደለም። ይቅርታ ያማል ወይ? አዎ ያማል። ይቅርታ ይከብዳል። ግን ይቅርታ አድርጉ። የይቅርታን ሕመም ከክርስቶስ በላይ የሚያውቀው የለም። በይቅርታ አይደል እንደ የተሰቃየው? ይቅርታ አይደል እንደ ያቆሰለው? ይቅር ብሎን አይደል እንደ የሞተው? የይቅርታን ኃይሉን መስቀል ላይ ያየ ነው። የሚያደርጉትን አያውቁምና ምን በላቸው? ይቅር። አሁን ይቅርታ አድርጉ የምትባሉትን ሰዎች አንዳንድ ሰው ይቅር በል ሲባል በፍጹም ይላል። እስቲ ልጠይቃችሁ ምዕመናን፣ የበደሉን ሰዎች ምንም ያህል ቢበድሉን አይሁድ ክርስቶስ ላይ ያደረሱትን መከራ ያህል በድለውናል? በድለውናል? አልበደሉንም። የክርስቶስ ያህል አልተሰቃየንም። አይ መቼስ አንዳንድ ሰው ክርክር ይወድ የለ፣ ኧረ የእሱ ይሻላል ይላል አንዳንድ ሰው። ኧረ የእሱ ይሻላል፣ የእኔ ይብሳል። እሺ ይባስ፣ ግድ የለም። ከክርስቶስ በላይ ሰዎች በድለው ይሆናል። አንተ እንደ ክርስቶስ ንጹሕ ነው ወይ? አይደለም። እሱ እኮ ንጹሕ ሆኖ ነው የተበደለው። ግን የሚያደርጉትን አያውቁምና ይህንን የይቅርታ ልብ ለሁላችን ያድለን።
ለመምህራችን ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን። ለሁላችንም ፈጣሪ አምላካችን የይቅርታ ልብ ያድለን፣ የይቅርታ ልብ ይስጠን። እንግዲህ በቪዲዮ ላይ እንደሰማችሁት ከአይሁድ በላይ ክርስቶስ ላይ በደል ያደረሰ የለም። ክርስቶስ ግን ቸር ንጹሕ ስለሆነ ይቅር ባይ ነበረ። እዛው በደል እያደረሱበት ስለሚያደርጉት ነገር አያውቁምና ይቅር በላቸው እያለ ይለምንላቸው ነበረ። ስለዚህ እኛ በምድር ላይ ምንም ነገር ብንደራረግ አይሁድ ክርስቶስን ያደረጉትን ያክል በደል ልንበዳደል አንችልምና ይቅር እንባባል ነው። ሰው እንደው ተከራካሪ ነውና ብሎ ሄኖክ ኃይሌ መሀል ላይ እንደገለጸው የክርስቶስን ያክል በደል ነው ያደረጉብኝ ብንል እንኳን እኛ የክርስቶስን ያክል ንጹሕ እንዳልሆንን እናውቀዋለን። እና ሁላችንም የራሳችን ድክመት በደል አለብንና ያንን አስበን ይቅርታ በጸሎታችን እንኳን የበደሉን ይቅር እንድንል አቤቱ ወደ ፈተና አታግባን እንላለንና ይህን አስበን ይቅር የመባባል ልባችንን ቀና እናድርግ ለማለት ነው። ወደ ቀጣይ ቪዲዮ እናልፋለን። ቀጣይ ቪዲዮአችን የሚሆነው ከመጋቢ ሐዲስ ሮዳስ ታደሰ ጋር ነው። ወደ እሳቸው ቪዲዮ እናልፋለን።
የጌታን ስጋ ወደሙ ለመቀበል እስቲ ይልመድ አፋችን ይብላው። ክርስቶስን መብላት አይናፍቃችሁ? ሁሌ ትንሣኤ ሲደርስ ልደት ሲደርስ ዶሮ ለመብላት ስንት በግ በላን በሕይወታችን፣ ስንት ዶሮዎች በላን። ግን ያው መናፈቅ ያለበት ምላሳችን ማንን ነው? ንገሩኝ። የክርስቶስን ደም ለመጠጣት አይናፍቅም እንዴ? ለምንድን ነው? እስከ መቼ ነው ማትቆርቡት? እስከ መቼ ነው ስጋው የክርስቶስ ስጋ ማይጣፍጣችሁ እንዴ? እስከ መቼ ነው ደሙ ማይናፍቀን? አፋችን ሁሌ ብዙ ሐሜተኞች የበዙት ስለማይቆርቡ ነው። ሰዎች ስለማንቆርብ ነው። ቢቆርብ ሰው አፉ ቁጥብ ነበር። እዛ ግብጽ በሄድኩበት ጊዜ በጣም የሚገርም ነገር አየሁ። ምንድን ነው ያየሁት? ቅዳሴ ይቀደሳል። ሁሉም ስጋው ደሙ ይቀበላሉ። ምን ይቀበላሉ? ስጋው ደሙ ያልተቀበለ ሰው ጉድ ተብሎ ነው የሚታየው። አቤት ወደኛ መጥተው ቢያዩ። እና አንድ ሰው ኃጢአት ሲሰራ ሰው ሆኖ ማይሳሳት የለም አይደል? ቀኖና የሚሰጠው ምን እንደሆነ ታውቃላችሁ? እንደኛ ጾም፣ ጸሎት፣ ስግደት አይደለም። 2 ሳምንት እንዳትቆርብ ይባላል። ስንት ሳምንት እንዳትቆርብ? ድገሙት እስቲ። ያ ማለት ለነሱ ሞት ነው። የክርስቶስን ደም የክቡር ደም የቀመሰ አፍ 2 ሳምንት ሲለየው ለሱ ሞቱ ነው። የክርስቶስን ስጋ ያጣጣመ ከንፈር ሰውነት 2 ሳምንት አትቁረብ፣ 3 ሳምንት ወይም አንድ ወር ከተባለ ሞት ነው።
አቤት የኛ አፍን ቢያዩት አልለመድንም። አርጅተው ደክመው አቤት እንዴት ያሳዝናል። ይገርማል እኮ ምን እንደሚጠብቁ እና ታሞ አምጥተዋቸው አፋቸውን እንዲህ ኧረ አፍ ተከፍቶ እንደዚህ የታመመ አፍ ለማቀበል ምን ጉድ ነን። አፋችን ለምንድን ነው እግዚአብሔር ምላስን የሰጠን? ምን እንድንለው ነው? እንድንባርከው እስቲ በሉ፣ እንድናመሰግነው፣ ስጋውን እንድንበላ፣ ደሙን እንድንጠጣ። የቃና ዘገሊላ ወይን ጢሞ አንከረ ሊቀ ምርፋቅ ቀምሶ ምን አለ? አደነቀ ይላል። በቃ አደነቀ። ስለዚህ በእውነት ጻድቅ ይበደራል፣ ምን ይላል? ይከፍላል። እስቲ ጻድቅ በሉ፣ ይበደራል፣ ይከፍላል። ምንን ተበደረ? ዓይንን። ምን አየበት? እግዚአብሔርን ክብር። ምን ተበደረ? ጆሮ። የማንን ድምፅ ሰማ? እግዚአብሔርን። ምን ተበደረ? አፍንጫ። ምን አሸተተ? ዕጣኑን፣ መዓዛ ቁርባኑን። ምን ተበደረ? አፍ። ምን በላበት? ስጋውን በላበት፣ ደሙን ጠጣበት። ምን ተበደረ? እጅ። ምን አደረገበት? መጸወተበት። ምን ተበደረ? እግር። ወደ ማን ገሰገሰ? ወደ እግዚአብሔር ቤት ሕመምተኞችን ለመጠየቅ ገሰገሰ። እግዚአብሔር መቅደስ አደረገው። እንደዛ እንዲያደርገን ቅዱስ ፈቃድ ይሁንልን።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን። ሁላችንም እግዚአብሔር የራሱ ምርጥ ዕቃ እንዲያደርገን የእሱ ፍቃድ ይሁንልን። እንግዲህ በወጣትነት እድሜ የሚሆን በሽምግልናም ጊዜ የእግዚአብሔርን መንግስት መሻት የመጀመሪያ ተቀዳሚ ስራችን መሆን አለበትና ወደ ቅዱስ ቁርባኑ እንድንቀርብ የቅዱስ ቁርባኑ ተሳታፊ እንድንሆን የእሱ መልካም ፍቃድ ይሁንልን። ለመምህራችን ቃለ ሕይወት ያሰማልን። ቀጣይ ቪዲዮአችን የሚሆነው መምህር ዲያቆን ዘላለም ነው። ከእሱ ጋር ቆይታ እናደርጋለን።
ከቆመው ሰዎች ከኛ መካከል ስለ ሞቱ ትዝ ያለው ሰው አለ? ትዝ ይበላችሁ እንጂ ክርስቲያኖች፣ ማንም ሳይሞት እኮ ይህችን መንግስት አይወርሳት። ማንም ሳይሞት ወደ እግዚአብሔር መንግስት አይገባም። ሳይሞት የሚነሳ የለም። ሳይሞት የእግዚአብሔር መንግስት የሚወርስ የለም። ትላንትና ዛሬ ስለሞቱ ዛሬ ማን ያሰባል? ግን እንዲሁ እንደ ዋዛ ቀናችን እንዳያልፍ ክርስቲያኖች፣ አንድ ቀን አለመኖር አለ። አንድ ቀን የእግዚአብሔርን ዙፋን ሳትፈልጉ ፊቱ መቆም አለ። ጻድቅ ጻድቅ መስለን ነጠላችንን አጣፍተን ደጀ ቤተ ክርስቲያን ስመን ገባን፣ ያለፈውም አልፏል ብለን እሱ ፊት ስንቆም ግን በድንግዝግዝ ማየት የለም፣ ግልጥ ብሎ እናየዋለን ስራችን። ያ ፍርድን አስባችሁታል እንዴት እንደሚያስጨንቅ? እኛ በዚች ምድር ላይ ስንት ያጎደልነው ፍርድ እኮ አለ። ማድረግ ተገብቶን ያላደረግነው። ክርስቶስ ፍርዱን አያጓድልም፣ ያሳያል። ሰው ፊት አይተን እንደምንሸማቀቀው የእግዚአብሔር ፊት ያስፈራን ይሆን? አይ እኛ እሱን ፊትማ ከናቅነው ሰነበትን እኮ። ሰው ላይ እንዴት አድርገን እንደምንጨነቅ፣ መጣ ብለን እንዴት እንደምንንቀጠቀጥ፣ ባለቤቱ መጣ አልመጣ አይ እሱ ቶ እያልን እኮ ነው የኖርነው እኛ። ያኔ ግን አንላት፣ ያኔ እንታያለን። ምጽአታችን ሞት ሳይቀድመን ነው እኛ መዘጋጀት ያለ።
እሺ፣ ለመምህራችን ለዲያቆን ዘላለም ቃለ ሕይወት ያሰማልን። እንግዲህ በዚህም ቪዲዮ ላይ ወንድማችን ለመናገር እንደሞከረው ሁላችንም እግዚአብሔር መንግስት ፊት እግዚአብሔር ፊት የምንቆምበት ሳንፈልግ ቀን ይኖራል። ግን ለዛ ቀን ዝግጁ ሆነን እንጠብቅ የሚል ቆንጆ መልእክት ያለው ቪዲዮ ነው። ለመምህራችን ቃለ ሕይወት ያሰማልን። በድጋሚ አሁን ደግሞ ከመምህር ዲያቆን ሄኖክ ኃይሌ ጋር ቆይታ እናደርጋለን። ይሄኛውን ቪዲዮ ከዚህ ቀደም ከነበረው ጋር ተመሳሳይነት ያለው ቪዲዮ ነው። ወደ ቪዲዮ እንግባ።
በሞት በሳምንቱ ረስተው ካርታ ይጫወታሉ እዛው ለቅሶ ላይ። ይህን ያህል ሩቅም አይደለም፣ አንታወስም። የሚያስታውሰን እግዚአብሔር ብቻ ነው። ስለዚህ የሚያስታውስህን ባታስቀይም ይሻላል። የሞቱ ሰዎች ከሞቱ ረጅም ዓመት የሆናቸው ሰዎች አንዳንዴ መልካቸው ሁሉ ይጠፋናል። መልካቸው ሁሉ፣ ድምፃቸው እንዴት ነበር ሁሉ ይጠፋናል። 300 ዓመት ምናምን የሆነው ግን ጭራሽ አይታወቅም። አሁን እኛ ቅድመ አያቶቻችንን አናውቃቸው። እግዚአብሔር አውቆ አስታውሶ ነው የሚያስነሳን በትንሣኤ ዕለት። በጣም እኮ ይገርማል። የዕለተ ምጽአት ነፍሳትን ሁሉ ከሞት ማስነሳቱ አስታውሶ፣ ማንም አያስታውሶ፣ ማንንስ ቢያስቀር ማን ይጠይቀዋል? እኛ እንኳን እኮ አንተዋወቅም። የገዛ የልጅ ልጆቻችን አያውቁንም። ስለዚህ የማይረሳውን አምላክ አስታውሶ ከአፈር ከትቢያ ሰብስቦ ሰው አድርጎ በክብር የሚያስነሳንን አምላክ ማስቀየም አይገባም። ለጊዜያዊ ዓለም ተብሎ ዘላለማዊ ዓለምን ማበላሸት አይገባም።
እሺ፣ ለመምህራችን ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን። እንግዲህ እስካሁን ያያችሁት ነበረ ቆይታችን። ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ከዚህም በመቀጠል በሚኖሩን ጊዜዎች የተለያዩ ቪዲዮዎችን ወደ እናንተ በማድረስ እንቆያለን። ለዚህ ዩቲዩብ አዲስ የሆናችሁ ቤተሰቦች subscribe በማድረግ፣ like በማድረግ ለብዙዎች ተደራሽ እንዲሆን የበኩላችሁን ኃላፊነት እንድትወጡ ከወዲሁ አደራ እላለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላሙ ነው።